አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ የልደት መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እዚህ ያደረሰንን አምላካችን እግዚአብሔርን ሁላችን እናመስግነው። አምላካችን እግዚአብሔር ምስጋናችንን ይቀበልልን። አምላካችን እግዚአብሔር ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወብዙኃን ይትፌስሑ በልደቱ፣ በመወለዱም ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ ሰኔ 30 ቀን ከምናከብራቸው ዓመታዊ መታሰቢያ ክብረ በዓላት መካከል አንዱ የሆነውንና የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ የልደት መታሰቢያ ክብረ በዓል እያደረግን ስለሆነ ነው። በዚህ ርዕስ ውስጥ በመጀመሪያ ይህንን ቃል ማን ለማን እንደተናገረው እንመለከታለን። ሁለተኛ የመጥምቀ መለኮት የቅዱስ ዮሐንስን ሕይወት ከጽንሰቱ እስከ ልደቱ ያለውን እንመለከትና በመጨረሻ ዛሬ እኛ ከዚህ ታሪክ ልንማር የሚገባው ነገር ምን እንደሆነ አንስተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ወብዙሃን ይትፌስሑ በልደቱ፣ በመወለዱም ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14 ርዕሳችን። በዚህ ስፍራ ይህንን ቃል የተናገረው ሊቀ መላእክት ቅዱስ ገብርኤል ነው። ሊቀ መላእክት ቅዱስ ገብርኤል ይህንን ቃል የተናገረው ለካህኑ ለዘካርያስ ነው። ሊቀ መላእክት ቅዱስ ገብርኤል ለካህኑ ለዘካርያስ ይህንን ቃል የተናገረው ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ መወለድ ባበሰረው ጊዜ ነው። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ወደ ኋላ መለስ ብለን ጥቂት ነገር ከታሪኩ ክፍል እናነሳለን። ሙሉ ታሪኩ በሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ተመዝግቧል። በዚህ ስፍራ ካህኑ ዘካርያስና ቅድስት ኤልሳቤጥ ሃይማኖታቸውን አጽንተው ምግባራቸውን አቅንተው በቅዱስ ጋብቻ በንጹሕ መኝታ ይኖሩ እንደነበረ ተመዝግቧል። ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ይላል። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። የካህኑ የዘካርያስና የቅድስት ኤልሳቤጥ ጽድቅ በሰው ፊት የነበረ ጽድቅ ብቻ አይደለም፣ በእግዚአብሔርም ፊት የነበረ ጽድቅ ነው። እግዚአብሔር የመሰከረላቸው ናቸው። በጌታ ሕግና ትእዛዛት ያለ ነውርና ያለ ነቀፋ በንጽህና በቅድስና ይኖሩ ነበረ ይላል። ካህኑ ዘካርያስንና ቅድስት ኤልሳቤጥን ጻድቃን ያሰኛቸው በመጀመሪያ የሃይማኖታቸው ጽናት ነው። ሁለተኛው የምግባራቸው መቅናት ነው። ደግሞ ያለ ነውር ያለ ነቀፋ በንጽህና ይሄዱ ነበረ ሲል ጋብቻቸው የከበረ ስለነበረ ነው። እንዲህ ተብሎ ተጽፏል። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን ይላል። ዕብራውያን ምዕራፍ 13 ቁጥር 4 ላይ የካህኑ የዘካርያስና የቅድስት ኤልሳቤጥ ጋብቻቸው የከበረ ነበር፣ መኝታቸውም ንጹሕ ነበረ። በቃል ኪዳናቸው ጸንተው ይኖሩ ስለነበረ ንጹሐን ነበሩ፣ ነውርም ነቀፋም አልነበረባቸውም ይላል። ግን ልጅ አልነበራቸውም። ዕድሜያቸውም በጣም ገፍቶ ነበር። ካህኑ ዘካርያስም አርጅቷል፣ በዕድሜ ሸምግሏል። ቅድስት ኤልሳቤጥም በዕድሜዋ ገፍታለች። የ98 ዓመት ባልቴት ሆናለች። ሙቀት ልምላሜ ተለይቷታል። ከዚህ የተነሳ ወደ እግዚአብሔር ይጸልዩ ነበረ። እግዚአብሔር ዘር እንዲሰጣቸው፣ ልጅ እንዲሰጣቸው። አምላካችን እግዚአብሔርም ልመናቸውን ተቀብሎ ሊቀ መላእክት ቅዱስ ገብርኤልን ወደ ካህኑ ወደ ዘካርያስ ላከው። ቅዱስ ገብርኤል እየበረረ ወደ ካህኑ ወደ ዘካርያስ ሲመጣ ካህኑ ዘካርያስ በቤተ መቅደስ እንደ ካህናት ሥርዓት ለእግዚአብሔር መሥዋዕት እያቀረበ ነበረ። ካህኑ ዘካርያስም ሊቀ መላእክት ቅዱስ ገብርኤልን በክብር ሲያየው ፈራ ይላል፣ ደነገጠ ይላል። የሰው ልጆች መላእክትን በክብር ሲያዩ ይፈራሉ፣ ይደነግጣሉ። ለመላእክት ደግሞ ከሰው ልጆች ፍርሃትን አርቆ መናገር ልማድ ነውና ቅዱስ ገብርኤል ለካህኑ ለዘካርያስ እንዲህ አለው፣ ኢትፍራህ ዘካርያስ አለው፣ እስመ ናሁ ተሰምዐ ጸሎትከ ቅድመ እግዚአብሔር አለው። ዘካርያስ ሆይ አለው፣ አትፍራ፣ እነሆ ጸሎትህ በእግዚአብሔር ፊት ተሰምቷልና አለው። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ጸሎትህን ተቀብሎልሃልና አትፍራ አለው። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ አለው። ወይከውነከ ትፍስሕተ ወሐሴተ፣ ተድላና ደስታም ይሆንልሃል። ወብዙሃን ይትፌስሑ በልደቱ አለ። በመወለዱም ብዙዎች ደስ ይላቸዋል። ርዕሳችን ለጊዜው ካህኑ ዘካርያስና ባለቤቱ ቅድስት ኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስን በመውለዳቸው ደስ ይሰኙ ዘንድ ነበራቸውና በመወለዱም ብዙዎች ደስ ይላቸዋል። ቤተ ዘመዶቻቸው፣ ጎረቤቶቻቸው ሁሉ ደስ የሚላቸው ናቸውና ፍጻሜው ግን የሰው ልጆች በሙሉ በመጥምቀ መለኮት በቅዱስ ዮሐንስ መወለድ ደስ ይላቸዋልና ደስ ይለናልና በመወለዱም ብዙዎች ደስ ይላቸዋል አለ። ደስ ይበላችሁ፣ ደስ ብሎናል በመጥምቀ መለኮት በቅዱስ ዮሐንስ መወለድ። እስመ ዐቢየ ይከውን ውእቱ በቅድመ እግዚአብሔር፣ በእግዚአብሔርም ፊት ታላቅ ይሆናልና። አምላካችን እግዚአብሔር በእርሱ ላይ አድሮ ታላላቅ ነገሮችን ያደርግ ዘንድ ስለነበረው እስመ ዐቢየ ይከውን ውእቱ በቅድመ እግዚአብሔር፣ በእግዚአብሔርም ፊት ታላቅ ይሆናልና። ወይመልእ ላዕሌሁ መንፈስ ቅዱስ እምከርሠ እሙ አለ። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል፣ ያድርበታል አለ። እንዲህ እያለ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ሊቀ መላእክት ቅዱስ ገብርኤል ለካህኑ ለዘካርያስ አበሰረው። የሚያሰክር የወይን ጠጅ አይጠጣም፣ በኤልያስ መንፈስና ኃይል ይሄዳል፣ የአባቶችን ልብ ወደ ልጆች ይመልስ ዘንድ እያለ ተናገረለት። ካህኑ ዘካርያስ እንዲህ አለ፣ እነሆ ይሄንን እኔ በምን አውቃለሁ? እኔ በዕድሜ አርጅቻለሁ፣ ሽማግሌ ነኝ። ባለቤቴ ኤልሳቤጥም በዕድሜዋ ገፍታለች። ከዚህ በኋላ ከኔ አብራክ ተከፍሎ በኤልሳቤጥ ማኅፀን ተጸንሶ ልጅ እንወልድ ዘንድ እንዴት ይሆንልናል? እንዴት ይቻለናል? አለ። እንደ ሰው ሰውኛ እውነት ነው፣ ከባድ ነው። ቅዱስ ገብርኤል እንዲህ አለ፣ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር አለው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። የእግዚአብሔር ባለሟሉ፣ የእግዚአብሔር ወዳጁ አገልጋዩ፣ እውነተኛው መልአክ ገብርኤል ነኝ። ይሄንን የምስራች እንድናገርህ፣ እንዳበስርህ፣ እንድሰብክልህ ከእግዚአብሔር ተልኬ ወደ አንተ መጥቼ ነበረ። ነገር ግን ይሄንን የምስራች ቃል፣ የብስራት ቃል፣ አስደሳች ዜና ስነግርህ ስላልተቀበልከኝ፣ ስላላመንከኝ ይህ እስኪፈጸም ድረስ ዲዳ ትሆናለህ ብሎ መናገርም አትችልም ብሎ ዲዳ አደረገው። አምላካችን እግዚአብሔር ሊቀ መላእክት ቅዱስ ገብርኤልን ወደ ካህኑ ወደ ዘካርያስ ሲልከው ሂድና ዘካርያስን እንዲህ በለው፣ ጸሎትህ ተሰምቶልሃልና አትፍራ፣ ደስ ይበልህ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ በመወለዱም ተድላና ደስታ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል ብለህ አስደስተኸው የምስራች ነግረኸው ና ነው ያለው አምላካችን እግዚአብሔር እንጂ ሂድና ካህኑ ዘካርያስን ዲዳ አድርገኸው ና አላለው። ነገር ግን ካህኑ ዘካርያስ የሊቀ መላእክት የቅዱስ ገብርኤልን ቃል ስላልተቀበለ፣ ስለተጠራጠረ ቅዱስ ገብርኤል ከእግዚአብሔር በተሰጠው ስልጣን ካህኑ ዘካርያስን ዲዳ አደረገው። መጥምቀ መለኮት ቅዱስ ዮሐንስ እስኪወለድ ድረስ ቅዱሳን መላእክት ከእግዚአብሔር የተሰጣቸው ስልጣን አለ። ለእኛ ምልጃ ጸሎት ማቅረብ ብቻ አይደለም፣ እሱ ቀላል ነገር ነው። ቃላቸውን ካልሰማን ካልተቀበልን እንደዚህ ቅጣትም ተግሳጽም ሊያደርጉ ይችላሉ። ዲዳ አደረገው ቅዱስ ገብርኤል። ከዚያም በኋላ መጥምቀ መለኮት ቅዱስ ዮሐንስ እስኪወለድ ድረስ ካህኑ ዘካርያስ ዲዳ ሆነ። እነሆ ቅድስት ኤልሳቤጥ ከካህኑ ከዘካርያስ መጥምቀ መለኮት ቅዱስ ዮሐንስን ጸነሰች። ከጸነሰችው በኋላ እግዚአብሔር ነቀፌታዬን ያስወግድልኝ ዘንድ ይህንን አድርጎልኛል ስትል 5 ወር ራሷን ሸሸገች ይላል። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 24 ጀምሮ ተመዝግቧል። ቅድስት ኤልሳቤጥ ትነቀፍ ነበር፣ ትሰደብ ነበር። ልጅ ባለመውለዷ፣ ልጅ አለመውለድ ያስነቅፍ ነበር፣ ያሰድብ ነበር። ልጅ አለመውለድ አንዱ በሴቶች ላይ በኃጢአት ምክንያት የሚመጣ ቅጣት ስለነበረ ይህንን በሳኦል ልጅ በዳዊት ባለቤት በሜልኮል ማየት ይቻላል። በሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። ለምን? ክቡር ዳዊት ከዙፋኑ ወርዶ ልብሰ መንግስቱን አውልቆ ለእግዚአብሔር ክብር በቃል ኪዳኑ ታቦት ፊት ሲዘምር ምስጋና ሲያቀርብ እሷ በቤቷ በመስኮት ትመለከተው ነበር። ከዛ ባለቤቷን ክቡር ዳዊትን ናቀችው። አንተ ንጉሥ አይደለህም ወይ? እንዴት ክብርህን ጥለህ ከዙፋን ወርደህ በቃል ኪዳኑ ታቦት ፊት ትዘምራለህ፣ ታመሰግናለህ አለችው። ለሜልኮላውያን በእግዚአብሔር የቃል ኪዳኑን ታቦት ፊት ወድቆ ተንበርክኮ መስገድ፣ ለእግዚአብሔር ክብር መዘመር፣ ምስጋና ማቅረብ እንደ ውርደት ነው የሚታየው። እግዚአብሔር የቃል ኪዳኑን ታቦት የናቀችውን ሜልኮልን፣ የእግዚአብሔርን ባሪያ የእግዚአብሔርን ባለሟል ክቡር ዳዊትን የናቀችውን ሜልኮልን ናቃት፣ ማህፀኗንም ዘጋ፣ ቀጣት። ማህፀኗ ተዘጋ። ሜልኮልም እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። ይሄ እስከ ፍጻሜ የሌለው እስከ ነው። ከሞተች በኋላ ወለደች ለማለት አይደለም። እንግዲህ አንዱ ሴቶች ኃጢአት ሲሰሩ ከበድ ያለ በደል ሲበድሉ ከሚቀጡበት ቅጣት አንዱ ማህፀናቸው ይዘጋል፣ መካን ይሆናሉ፣ ልጅ አይወልዱም። ቅድስት ኤልሳቤጥ ግን መካን የነበረችው በኃጢአት ምክንያት አይደለም። ይህንንማ እንዳንል ምን አለ? ሁለቱም በእግዚአብሔር ፊት ጻድቃን ነበሩ፣ በጌታ ሕግና ትእዛዛት እየሄዱ አስርቱን ትእዛዛት ጠብቀው ሃይማኖታቸውን አጽንተው ምግባራቸውን አቅንተው ያለ ነውር ያለ ነቀፋ በንጽህና ይኖሩ ነበር ተብሎ ተመስክሮላቸዋል። እነሱ ግን ያልወለዱት እግዚአብሔር ዘር እስኪሰጣቸው ድረስ የእግዚአብሔርን ጊዜ ነበር የሚጠብቁት። ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር ስራ የሚሰራበት ጊዜ አለው። እግዚአብሔር በራሱ ጊዜ ነው የሚሰራው፣ በሰው ጊዜ አይሰራም እንጂ በኃጢአት ምክንያት አይደለም። ኤልሳቤጥ 5 ወር ራሷን ሸሸገች ከጸነሰች በኋላ። አስተውሉ ወገኖቼ። በስድስተኛው ወር የስድስት ወሩ ጽንስ ያደረገውን ነገር እንመልከት። በሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ የተመዘገበውን ታሪክ ተመልከቱ።
ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በጸነሰችበት ዕለት በመልአኩ በቅዱስ ገብርኤል ብስራት ያለ ወንድ ዘር በረቀቀ በመንፈስ ቅዱስ ጥበብ ማለት ነው። ወደ እነ ቅድስት ኤልሳቤጥና ወደ እነ ካህን ወደ እነ ዘካርያስ ቤት ሄደች ይላል። ስለ ሶስት ነገር ትሄዳለች። አንደኛ ካህኑ ዘካርያስ ዲዳ ሆኗል፣ መናገር አይችልም፣ ታሟል እና ልትጠይቀው ትሄዳለች። እግዚአብሔር ይማር ልትለው። ሁለተኛ ቅድስት ኤልሳቤጥ ጸንሳለችና እንኳን እግዚአብሔር ታሪክሽን ለወጠ፣ ነገርሽን ገለበጠ፣ እንኳን እግዚአብሔር ለዚህ ክብር አበቃሽ ብላ ስለ ጽንሱ ልትረዳ ትሄዳለች። ሶስተኛ በመጀመሪያ በመልአኩ በቅዱስ ገብርኤል አንደበት ተመስግናለች ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። እንዲሁ ደግሞ በቅድስት ኤልሳቤጥ አንደበት የምትመሰገን ናትና በቅድስት ኤልሳቤጥ ማኅፀን ባደረው በ6 ወሩ ጽንስ በመጥምቀ መለኮት በቅዱስ ዮሐንስም የምትመሰገን ናትና ስለዚህ ትሄዳለች። ሄዳም ቅድስት ኤልሳቤጥን ሰላም ላንቺ ይሁን ትላታለች። ቅድስት ኤልሳቤጥ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ በሰማች ጊዜ መንፈስ ቅዱስ ሞላባት፣ በጸጋ አደረባት ይላል። ተለይቷት ነበር ወይ ቢሉ አልተለያትም። ነገር ግን አድሮባት የነበረ መንፈስ ቅዱስ ሥራ አሰራት፣ ምስጋና እንድታቀርብ አደረጋት ሲል በማኅፀኗ ያለው ጽንስ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በደስታ ዘለለ፣ አንፈራጸ እጓል በውስተ ከርሳ ይላል። የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በደስታ ዘለለ። ክብር ይግባው መጥምቀ መለኮት ቅዱስ ዮሐንስ። ቅድስት ኤልሳቤጥም እንዲህ አለች፣ ድምጿን አሰምታ ከፍ አድርጋ በመንፈስ ቅዱስ ተቃኝታ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አለች። ቅድስተ ቅዱሳን ድንግል ማርያምን እኮ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ። የማኅፀንሽም ፍሬ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው አለች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። በዚያ ጊዜ ቅድስተ ቅዱሳን ድንግል ማርያም የ15 ዓመት ብላቴና ናት። ቅድስት ኤልሳቤጥ ደግሞ የ98 ዓመት ባልቴት ናት። እንደ ዕብራውያን እንደ እስራኤላውያን ልማድና እንደኛ እንደ ኢትዮጵያውያን ልማድ ልጆች ወላጆቻቸውን ሄደው ይጠይቃሉ፣ የተለመደ ነው። አያቶቻቸውን ሄደው ይጠይቃሉ። ምንም አዲስ ነገር የለም። አሁን ቅድስት ኤልሳቤጥ ለቅድስተ ቅዱሳን ለድንግል ማርያም እናት ብቻ አይደለም አያት ትሆናታለች። አሁን ቅድስት ኤልሳቤጥ ያየችው የቅድስተ ቅዱሳን የድንግል ማርያምን የ15 ዓመት ብላቴና ልጅ መሆን አይደለም፣ በማህፀኗ ያደረውን የኃያላን ኃያል የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው ያየችው። መንፈስ ቅዱስ ስለገለጠላት የጌታዬ እናት በሉ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ያኔ ገና እመቤታችን ጌታችንን መጽነሷ ነበር። ጌታችን የዕለት ጽንስ ነው። ግን በቅድስተ ቅዱሳን በድንግል ማርያም ማኅፀን ያደረው ማን እንደሆነ በቅድስት ኤልሳቤጥ ያደረባት መንፈስ ቅዱስ ገለጠላት። ስለገለጠላት ምን አለች? ገና እመቤታችን ጌታችንን ሳትወልደው የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? መንፈስ ቅዱስ እንዲህ ነው የሚያስመሰክረው። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። መንፈስ ቅዱስ ያደረባቸው ሰዎች እንዲህ እመቤታችን ያከብራሉ እንጂ እሷ ከማ ትበልጣለች አይሉም። እንደኛ ሰው ናት አይሉም። እውነት ነው፣ ሰው ናት። መችኛ አምላክ ናት አለን። ግን ወላዲተ አምላክ ናት። የጌታችን እናት ወደኛ ትመጣ ዘንድ እንዴት ይሆንልናል? አይገባንም።
ስሟንም መጥራት አይገባንም፣ እንደ በደላችን እንደ ኃጢአታችን ቢሆን። አከበረች ቅድስተ ቅዱሳን ድንግል ማርያምን ቅድስት ኤልሳቤጥ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ወደ እኔ ወደ ገረዷ፣ ወደ እኔ ወደ አገልጋይዋ የጌታዬ እናት እመቤቴ ትመጣ ዘንድ እንዴት ይሆንልኛል? ቀጠለች። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ አለች፣ ጽንሱ በማህፀኔ በደስታ ዘሏልና አለች። ክብር ይግባው መጥምቀ መለኮት ቅዱስ ዮሐንስ። የሰላምታሽ ድምፅ በጆሮዬ በመጣ ጊዜ የሉቃስ ወንጌል ምዕራፍ 1 ቁጥር 44 ላይ ተመዝግቧል። ምንሽ በጆሮዬ በመጣ ጊዜ? የሰላምታሽ ድምፅ በጆሮዬ በመጣ በገባ ጊዜ ጽንሱ በማህፀኔ ውስጥ ያለው ጽንስ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በደስታ ዘሏል። አይገርማችሁ? በመጀመሪያ ቅድስት ኤልሳቤጥ ቅድስተ ቅዱሳን ድንግል ማርያም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ እንደሆነች ገና እመቤታችን ጌታችንን ሳትወልደው መንፈስ ቅዱስ ገልጦላት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ አከበረቻት፣ አመሰገነቻት። አንዱ ይሄ ነው። ይከብዳል፣ እንደ ሰው ሰውኛው አይቻልም። የገለጠላት ግን መንፈስ ቅዱስ ነው። ሁለተኛው ነገር ደግሞ ነው የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ ዘለለ ብቻ አይደለም ያለችው፣ በማህፀን ያለው ጽንስ በምን ዘለለ? በደስታ ዘለለ። አንፈራጸ እጓል በውስተ ከርሴ በፍስሐ ወበሐሴት አለች። የሚገርም ነው። ጽንሱን ያዘለለው አለች ያንቺ የሰላምታሽ ድምፅ ነው። ጽንሱ ደግሞ በቅድስተ ቅዱሳን በድንግል ማርያም የሰላምታ ድምፅ ደስ ብሎት እንደዘለለ መሰከረች፣ እንደሰገደ መሰከረች። አዎ የሚገርም 6 ወር ስለሞላኝ ጽንሱ ተንቀሳቀሰብኝ፣ ተገላበጠብኝ አይደለም ያለችው። ድምፅሽን ስለሰማ ደስ ብሎት ዘለለን ያለችው። የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በእናቱ በቅድስት ኤልሳቤጥ ማህፀን ሆኖ ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በቅድስተ ቅዱሳን በድንግል ማርያም ማህፀን አድሮ ለነበረው የአምልኮት ስግደት ሰገደ። ቅዱሳን ሐዋርያት በሲኖዶሳቸው አባታችን ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድም ሰገደ ብለው ወስደውታል። ዘለለ ያለውን ሰገደ ሰገደ። ለቅድስተ ቅዱሳን ለድንግል ማርያምም የጸጋ ስግደት ሰገደላት። ድምጿን ሲሰማ ደስ አለው። አገልግሎት በእናቱ ማህፀን ጀመረ። ገና የ6 ወር ጽንስ ሳለ ምን ስለተባለ? ገና በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል። መንፈስ ቅዱስ ነው የገለጠለት። እውነት ነው። የ6 ወር ጽንስ ምንም አያውቅም። ግን እግዚአብሔር መንፈስ ቅዱስ ስላደረበት ምስጢር ተገለጠለት። መንፈስም በሉ የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራልና ለእኛም እግዚአብሔር በመንፈሱ በኩል ገለጠው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10። መንፈስም አለ እግዚአብሔር መንፈስ ቅዱስን ነው፣ ከቅድስት ሥላሴ አንዱን አካል የእግዚአብሔርን ጥልቅ ነገር እሱ እንኳ ሳይቀር ሁሉን ይመረምራል አለ። እግዚአብሔር መንፈስ ቅዱስ ሁሉን ይመረምራል። ለእኛ አለ ቅዱስ ጳውሎስ እግዚአብሔር በመንፈሱ በኩል በመንፈስ ቅዱስ በኩል ማለት ነው ገለጠው። ለቅድስት ኤልሳቤጥ እግዚአብሔር መንፈስ ቅዱስ ያደረባት ገለጠላት እመቤታችን የጌታችን እናት እንደሆነች በእመቤታችን በቅድስተ ቅዱሳን በድንግል ማርያም ማህፀን ያደረው በተዋሕዶ የከበረው የዕለት ጽንስ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ እንደሆነ ገለጠላት። ለ6 ወሩም ጽንስ ለመጥምቀ መለኮት ለቅዱስ ዮሐንስ እግዚአብሔር መንፈስ ቅዱስ ገለጠለት። ስለዚህ በእናቱ ማኅፀን ሳለ አምልኮት ጀመረ፣ አገልግሎት ጀመረ፣ ምስጋና ጀመረ። የታደለ ጽንስ ክብር ይግባው መጥምቀ መለኮት ቅዱስ ዮሐንስ። አስተውሉ ወገኖቼ። ከዚያ በኋላ ምን አለች ቅድስተ ቅዱሳን ድንግል ማርያም? ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ከሰማያውያን መላእክት ከቅዱስ ገብርኤል ተምረን ቅድስተ ቅዱሳን ድንግል ማርያምን እናመሰግናታለን፣ እናወድሳታለን። ከምድራውያን የሰው ልጆች መካከል ደግሞ መንፈስ ቅዱስ ካደረባት ከቅድስት ኤልሳቤጥ ተምረን እናወድሳታለን፣ እናመሰግናታለን። እንዲሁም ከ6 ወሩ ጽንስ ከመጥምቀ መለኮት ከቅዱስ ዮሐንስ ተምረን እናመሰግናታለን፣ እናወድሳታለን። ስሟ ሲጠራ ደስ ይለናል። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት በሙሉ ብፅዕት፣ ስብሕት፣ ቡርክት፣ ውድስት፣ ቅድስት፣ ንጽሕት እያሉ ያመሰግኑኛል፣ ያወድሱኛል ነው ያለችው ቅድስተ ቅዱሳን ድንግል ማርያም። ቅድስት ኤልሳቤጥ የመውለጃ ወራት ደረሰ ይላል በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 57 ጀምሮ። የኤልሳቤጥም የመውለጃ ወራት ደረሰ፣ ወንድ ልጅም ወለደች ይላል። ከዛሬ 2017 ዓመት በፊት በሰኔ 30 ቀን መጥምቀ መለኮት ቅዱስ ዮሐንስ ከአባቱ ከካህኑ ከዘካርያስ ከእናቱ ከቅድስት ኤልሳቤጥ ተወለደ። ወብዙሃን ይትፌስሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል ብሎ ሊቀ መላእክት ቅዱስ ገብርኤል የተናገረው ቃል ተፈጸመ፣ ደረሰ። እነሆ ዘመዶቿ ደስ አላቸው ይላል። ጎረቤቶቿ ደስ አላቸው ከቅድስት ኤልሳቤጥ ጋር። ለምን? ጌታ ምሕረቱን እንዳገነነላት ሰምተዋልና አይተዋልና። ቅድስት ኤልሳቤጥ የ99 ዓመት ባልቴት በስተርጅናዋ ወንድ ልጅ መጥምቀ መለኮት ቅዱስ ዮሐንስን በክንዶቿ ታቀፈች። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። የኛ አምላክ ታሪክ ይለውጣል፣ ነገር ይገለብጣል። ሰው ሲጨርስ እሱ መስራት ይጀምራል። ሲነሳ የዘገየ ቢመስልም ሲደርስ የሚቀድመው የለም። ልጆች የእግዚአብሔር ስጦታዎች ናቸው። የሆድም ፍሬ የእርሱ ዋጋ ነው ይላል የዳዊት መዝሙር፣ መዝሙር 126 ቁጥር 3 ላይ። እውነት ነው። ከአባት አብራክ ተከፍሎ በእናት ማኅፀን ተጸንሶ ልጅ እንዲወለድ የሚያደርግ እግዚአብሔር ነው። ይሄ የሰው ሥራ አይደለም፣ የእግዚአብሔር ድንቅ ሥራ ነው። ስለዚህ በዕድሜ ለገፉት ለአረጋዊው ለካህኑ ለዘካርያስና መካን ለነበረችው በዕድሜ ለገፋችው ለቅድስት ኤልሳቤጥ እግዚአብሔር ወንድ ልጅ ሰጣቸው። እንዲህ ተብሎም እንደተጻፈ የዳዊት መዝሙር፣ መዝሙር 112 ቁጥር 9 ላይ መካኒቱን በቤት የሚያኖራት ይላል፣ ደስ የተሰኘችም የልጆች እናት የሚያደርጋት ይላል። መካን የነበረችውን ኤልሳቤጥን በቤቷ አኖራት። ደስ የተሰኘች የመጥምቀ መለኮት የቅዱስ ዮሐንስ እናት አደረጋት። ክብር ይግባው አምላካችን እግዚአብሔር። ደስተኛ ደስ የተሰኘች አደረጋት። በመወለዱም ብዙዎች ደስ ይላቸዋል። ስሙ ማን ይባል ተባለ። 8 ቀን ሲሞላው መጥምቀ መለኮት ቅዱስ ዮሐንስ የሚገረዝበት ቀን ደረሰ። በኦሪቱ ሕግ መሰረት ወንድ ልጅ በስምንተኛው ቀን ይገረዛል ወይም ይገዘራል። በዛን ቀን ስም ይወጣል። ወደ መጥምቀ መለኮት ወደ ቅዱስ ዮሐንስ የሚገርዙ ሰዎች መጡ ይላል። አክብረውት። ለምን? የሊቀ ካህናቱ የዘካርያስ ልጅ ነውና። ደግሞ መጥምቀ መለኮት ቅዱስ ዮሐንስ በእግዚአብሔር ፊት ታላቅ ስለሆነ ሊገርዙት መጡ፣ አክብረውት። ስሙ ማን ይባል ተባለ። ብዙዎች ዘመዶች፣ ጎረቤቶች አይ በአባቱ ስም ዘካርያስ ተብሎ ይጠራሉ። አይ አይሆንም አለች ቅድስት ኤልሳቤጥ እናቱ። ዘካርያስማ አይባልም አለች። ማን ይባል ስትባል ስሙ ዮሐንስ ይባል አለች። ለምን? እግዚአብሔር መንፈስ ቅዱስ ስለገለጠላት። እንግዲህ ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎ ያበሰረው ቅዱስ ገብርኤል ለካህኑ ለዘካርያስ ነው። ያን ጊዜ ኤልሳቤጥ እዛ አልነበረችም፣ ቤተ መቅደሱ ውስጥ አልነበረችም ሲያበስረው። ደግሞ ከዚያ በኋላ ካህኑ ዘካርያስ ወጥቶ ከቤተ መቅደስ ሰሞኑን ጨርሶ እቤቱ ሲሄድ ነገራት እንዳይባል መናገር አይችልም፣ ዲዳ ነው። በምን ተግባቡ? እንዴት ነው ዮሐንስ ያለችው ቢሉ ቅዱስ ገብርኤልን ልኮ ስሙን ዮሐንስ ትለዋለህ ብሎ ለካህኑ ለዘካርያስ ይሄንን ያናገረ እግዚአብሔር እንዲሁ ደግሞ ለቅድስት ኤልሳቤጥም ገለጠላት። ያደረባት መንፈስ ቅዱስ ስሙ ማን ይባላለች? ዮሐንስ ይባላለች። ምን ይላሉ አበው? ምንም ሴት ብታውቅ በወንድ ያልቅ ይላሉ። ስለዚህ ምን አሉ? አባቱን ጠየቁት። ማን ነው የምትለው አንተ አሉት። እሱ እንግዲህ ያኔ መናገር አይችልም፣ ዲዳ ነው። ከዚያ የሚጽፍበት ነገር ለመነ ይላል። ሰጡት። መጻፍ ጀመረ። ዮሐንስ ብሎ ሲጽፍ አንደበቱ ተከፈተ፣ ምላሱም ተፈታ። ወተከስተ አፉሁ ሶቤሃ ይላል። በዚያን ጊዜ አፉ ተከፈተ፣ ወልሳኑ ነበበ ይላል። በአንደበቱም ተናገረ። ወባረኮ ለእግዚአብሔር፣ እግዚአብሔርንም አመሰገነ። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን አመሰገነ። በዚያ የነበሩ ሰዎች ተገረሙ፣ ተደነቁ። ይህ ሕፃን ምን ይሆን ተባባሉ። በመጀመሪያ ካህኑ ዘካርያስ አንደበቱ የተከፈተው፣ መላሱ የተፈታው፣ መናገር የጀመረው ዮሐንስ ብሎ ሲጽፍ ነው። ይሄ አስገረማቸው፣ አስደነቃቸው። እስከ ዛሬ ድረስ ዲዳ ነበረ። እንዴት አንደበቱ ተከፈተ? እንዴት መላሱ ተፈታ? የልጁን ስም ሲጠራ ይሄ አስገርሟቸዋል። የመጀመሪያው። ሌላው ካህኑ ዘካርያስ በእድሜ ገፍቷል። ቅድስት ኤልሳቤጥም በእድሜ ገፍታለች። መጥምቀ መለኮት ቅዱስ ዮሐንስን ያገኙት በስተርጅናቸው ነው። ይሄ በስተርጅና የተገኘ ልጅ ምን ያደርግ ይሆን ብለው ተገረሙ። እንደ ሰው ሰውኛው ካህኑ ዘካርያስም ባለቤቱ ቅድስት ኤልሳቤጥም ከዚያ በኋላ ልጅ ይወልዱ ዘንድ የማይሆን የማይቻል ነው። እንደ ሰው ሰውኛው ከባድ ነው። ግን ካበቃ ካከተመ ከተደመደበ በኋላ በመሸ ጊዜ ስላገኙ ተደንቀዋል ሰዎቹ በዚያ። እና ምን ይሆን ይህ ሕፃን አሉ። ምናልባት እንደ ሊቀ ነቢያት እንደ ሙሴ ጠላት ይገድል፣ ባህር ይከፍል፣ ደመና ይጋርድ፣ መና ያወርድ፣ ከአለት ከጭንጫ ከድንጋይ ውሃ ያፈልቅ ይሆናል። እንደ ኢያሱ ወልደ ነዌ በረድ ያዘንብ፣ ፀሐይ ያቆም ይሆናል። እንደ ጌዲዮን ጸምር ይዘረጋ፣ ጠል ያወርድ ይሆናል።
እንደ ነቢዩ እንደ ቅዱስ ኤልያስ ሰማይ ይዘጋ፣ ከሰማይ ዝናብን ያወርድ፣ እሳትን ያወርድ ይሆንን አሉ። ተገረሙ፣ ተደነቁ። ምን ይሆን ብለው ነገሩን በልባቸው አኖሩት ይላል። ስሙን ዮሐንስ ብለው ጠሩት። ዮሐንስ ማለት በዕብራይስጡ ወይም በጥንቱ አረማይክ ጸጋ እግዚአብሔር፣ የእግዚአብሔር ስጦታ ማለት ነው። ሊቃውንተ ቤተ ክርስቲያን ደግሞ ፍስሐ ወሐሴት ብለውታል። ተድላና ደስታ ማለት ነው ብለውታል። ዮሐንስ ማለት ይህን ብለው ጠሩት። ዘካርያስ ማለት ዝኩር እግዚአብሔር ማለት ነው። እግዚአብሔር ያስታውሳል፣ እግዚአብሔር አይረሳ ማለት እኮ ነው። ካህኑ ዘካርያስንና ቅድስት ኤልሳቤጥን እግዚአብሔር አልረሳቸው፣ እግዚአብሔር አሰባቸው፣ በስተርጅናቸው ወንድ ልጅ ሰጣቸው። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። የለመኑትን የማይነሳ፣ የነገሩትን የማይረሳ ነው። እውነት ነው። እግዚአብሔር አይረሳም። ዘካርያስ ማለት ይሄ ማለት ይኸው አልረሳም፣ አስታወሰ፣ አሰበ፣ ወንድ ልጅ ሰጠ። ሌላው ኤልሳቤጥ ማለት እግዚአብሔር መሐላዬ ነው፣ እግዚአብሔር ቃል ኪዳኔ ነው ማለት ነው። ቃል ኪዳናቸውን አከበሩ ካህኑ ዘካርያስና ቅድስት ኤልሳቤጥ። በእውነት መሐላ አላፈረሱም። ቃል ኪዳናቸውን አከበሩ። በቃል ኪዳኑ በሕጉ ተመሩ። ሃይማኖታቸውን አጸኑ፣ ምግባራቸውን አቀኑ። ቃል ኪዳናቸውን አከበሩ። በቅዱስ ጋብቻ በንጹሕ መኝታ ኖሩ። ምንም ልጅ ሳይወልዱ ዕድሜያቸው ቢገፋም ካህኑ ዘካርያስም ከሌላ ደርሼ ልጅ ላምጣ አላለም። ቅድስት ኤልሳቤጥም አይ ከሌላ ደርሼ ልጅ ልውለድ አላለችም። ሁለቱም ቃል ኪዳናቸውን አክብረው የእግዚአብሔርን ጊዜ ጠበቁ። እግዚአብሔር በጊዜው ልጅ ሰጣቸው። ካህኑ ዘካርያስ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ብዙ ተናገረ። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት እንደሚያመጣን፣ ቤዛ መድኃኒት እንደተሰጠን፣ እንደሚወለድልን የተነገረው ትንቢት እንዲፈጸም የተቆጠረው ሱባኤ እንደደረሰ እንደቀረበ ተናገረ። እግዚአብሔር ገልጦለት፣ እግዚአብሔር መንፈስ ቅዱስ ገልጦለት። ከዚያም እንዲህ አለው፣ የ8 ቀኑን ሕፃን መጥምቀ መለኮት ቅዱስ ዮሐንስ ልጁን ማለት ነው። ወአንተኒ ሕፃን ነቢየ ልዑል ትሰመይ አለው። አንተ ሕፃን ሆይ አለው፣ የልዑለ ባሕሪ የእግዚአብሔር ነቢይ ትባላለህ አለው። እስመ ተሐውር ቅድመ እግዚአብሔር ከመ ትጽሒ ፍኖቶ አለው። እነሆ መንገዱን ትጠርግ ታስተካክል ዘንድ ታሰናዳ ዘንድ በጌታ ፊት ትሄዳለህ አለው። የጌታችን መንገድ ጠራጊ ይባላል። አንድ ንጉሥ መጣ ሲባል መንገዱ ይጠረጋል፣ ይስተካከላል። አዎ ይስተካከላል። አባጣው ጎባጣው ስርጓጉጥ ሁሉ ይስተካከላል፣ ሜዳ ይሆናል። እንዲሁ የኃያላን ኃያል የጌቶች ጌታ የአማልክት አምላክ የነገሥታት ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይገለጥ ዘንድ ነበረውና። አዎ መጥምቀ መለኮት ቅዱስ ዮሐንስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በመጸነስ 6 ወር ይቀድማል፣ በመወለድ 6 ወር ይቀድማል፣ በአገልግሎትም 6 ወር ይቀድማል። በጌታ ፊት ትሄዳለህና መንገዱን ልትጠርግ ልታስተካክል ሲለው 6 ወር ቀድሞ የንስሐ ስብከት ይሰብክ ዘንድ የንስሐ ጥምቀት ያጠምቅ ዘንድ ነበረውና ለሕዝቡም አለ የኃጢአታቸው ስርየት የሆነውን የመዳናቸውን ዕውቀት ትሰጣቸዋለህ አለው። ምንድን ነው ለሕዝቡ የሚሆን የኃጢአታቸው ስርየት የመዳን ዕውቀት ምንድን ነው? መድኃኔ ዓለም ኢየሱስ ክርስቶስ ነዋ። ምን እያለ ይመሰክርለት ነበር መጥምቀ መለኮት ቅዱስ ዮሐንስ? ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም እያለ ይመሰክርለት ነበር። እነሆ የዓለምን ኃጢአት የሚያስወግድና የሚያስተሰርይ የእግዚአብሔር በግ ያለ የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በነጋው ወደ እርሱ ሲመጣ አይቶ ያለው ያየው መጥምቀ መለኮት ቅዱስ ዮሐንስ ነው። ያየው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። በምን መሰለው? በበግ መሰለውና እነሆ የዓለምን ኃጢአት የሚያስወግደው የሚያስተሰርየው የእግዚአብሔር በግ አለው። ትሕትናውን ሲያይ በግ አለው። የዋህነቱን ሲያይ በግ አለው። መስዋዕት ሆኖ መቅረቡን ሲያይ በግ አለው። የሐዲስ ኪዳኑ መስዋዕት እሱ ነውና በግ አለው። የዓለሙን ኃጢአት የሚያስወግድና የሚያስተሰርይ የእግዚአብሔር በግ ለሕዝቡም አለ የኃጢአታቸው ስርየት የሆነውን የመዳን ዕውቀት ትሰጣቸዋለህ ብሎ በብዙ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ካህኑ ዘካርያስ መሰከረ በመንፈስ ቅዱስ ተመርቶ። ከዚያም መጥምቀ መለኮት ቅዱስ ዮሐንስ ወደ በረሃ ወደ ምድረ በዳ ተወሰደ። ለእስራኤል እስከ ተገለጠበት ጊዜ ድረስ ይላል በበረሃ በገዳም ኖረ ይላል። 30 ዓመት በገዳም ከቆየ በኋላ ከ30 ዓመት በኋላ ከምድረ በዳ ወደ ከተማ መጣ። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የአዋጅ ነጋሪ ቃል ነው።
ተራራው ዝቅ ይበል እያለ፣ ጎድጓዳ ይሙላ እያለ መንገዱን ጠረገ፣ አስተካከለ። እንደ ተራራ በትዕቢት ከፍ ከፍ ያለ የሰዎች ልቡና በትሕትና ዝቅ ዝቅ ይበላል።
ስለ ተራራ እንዳታስቡ፣ ስለ ትዕቢት ተራራ ነው።
ሸለቆ ጎድጓዳ ይሙላ አለ። እምነተ ጎደሎች የሆናችሁ ተጠራጣሪዎች የሆናችሁ
በፍጹም ልባችሁ በእግዚአብሔር እመኑ አለ።
ስርጓጉጡ ሜዳ ይሁን፣ ጎባጣው ይቃና፣ በበደል በኃጢአት የጎበጠ የተበላሸ ሕይወት በንስሐ ይስተካከላል።
የሕዝቡን ልቡናን ያስተካከለው። እንዲህ እያለ ቀጠለ። ታሪኩ እዚህ ጋር ይብቃል። ከዚህ ታሪክ ምን እንማራለን?
ከዚህ ታሪክ ብዙ ነገር መማር እንችላለን። ዋና ዋናዎቹን ብቻ አነሳለሁ። በመጀመሪያ እንደ ካህኑ እንደ ዘካርያስና እንደ ቅድስት ኤልሳቤጥ ያለ ሃይማኖት ያስፈልጋል። በሃይማኖት መጽናት፣ ምግባርንም ማቅናት፣ ሃይማኖት ከምግባር ጋር፣ ምግባር ከሃይማኖት ጋር አስተባብሮ መያዝ። ካህኑ ዘካርያስና ቅድስት ኤልሳቤጥ ሃይማኖት ነበራቸው፣ ምግባር ነበራቸው። መጥምቀ መለኮት ቅዱስ ዮሐንስ የሃይማኖት ውጤት ነው። የበጎ ምግባር የጽድቅ ሥራ ውጤት ነው። ከነሱ የምንማረው ይህንን ነው። የጸና ሃይማኖት ደግሞ እምነት ብቻ አይደለም፣ እምነታቸው ከምግባር ጋር ነበር። ምንድን ያልነው? ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። በጌታ ሕግና ትእዛዛት እየሄዱ ያለ ነውርና ያለ ነቀፋ በንጽህና በቅድስና ይመላለሱ ነበር ነው የሚለው። ራሳችን መርምር። ስንቶቻችን በሃይማኖት ጽኑዓን፣ ምግባራችን የቀና ነው? እንደ እግዚአብሔር ሕግና ትእዛዝ የምንጓዘው ስንቶች ነን? መጀመሪያ ይሄ ነው የሚያስፈልገው። ሃይማኖት ብቻ ኖሮን ምግባር ከሌለን ሃይማኖታችን በራሱ ብቻውን የሞተ ነው። ከነፍስ የተለየ ሥጋ በሉ የሞተ እንደሆነ ሁሉ ከስራ የተለየ እምነት በራሱ የሞተ ነው። የያዕቆብ መልእክት ምዕራፍ 2 ቁጥር 26። ይሄ ስጋችንን ሕያው ያደረገችው ከስጋ ጋር ተዋሂዳ ያለች ነፍስ ናት። ነፍስ ከስጋ በተለየ ጊዜ ስጋ ሙት ነው፣ በድን ነው፣ ሬሳ ነው፣ አስከሬን ነው።
እንዲሁ አለ። ከበጎ ምግባር ከጽድቅ ሥራ የተለየ እምነት ወይም ሃይማኖት በራሱ የሞተ ነው። ሃይማኖታችን በምግባር መገለጥ አለበት። የእነሱ ሃይማኖት ከምግባር ጋር የተባበረ ነበረ። ሌላው በቅዱስ ጋብቻ በንጹህ መኝታ ነበረ የሚኖሩት። ለቃል ኪዳናቸው የታመኑ ነበሩ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን ነው የሚለው። ጋብቻ ኃጢአት አይደለም፣ ክቡር ነው። ጋብቻ ክቡር የሚሆነው ግን በፈቃደ እግዚአብሔር፣ በምክረ ካህን፣ በጸሎተ ተክሊል፣ በአምላክ ቅዱስ ሥጋና ክቡር ደም ሲሆን ነው። መኝታው ንጹሕ የሚሆነው ቃል ኪዳኑ ሲከበር ነው። ባል የቃል ኪዳን ሚስቱን ካላታለለ፣ ሚስት የቃል ኪዳን ባሏን ካላታለለች፣ ያን ጊዜ መኝታው ንጹሕ ነው። መኝታውን ንጹሕ የሚያደርገው አንሶላ መታጠቡ ብቻ አይደለም፣ ወይም በአልጋው ላይ ሽቱ፣ ቀረፋ፣ መልካም መዓዛ ያለው ነገር ስለተርከፈከፈበት ስለተረጨበት ብቻ አይደለም። እሱ አፋዊ መዓዛ ነው፣ ውጫዊ መዓዛ ነው። መኝታውን ንጹሕ የሚያደርገው ቃል ኪዳኑ መከበሩ ነው። በጋብቻ የምትኖሩ ወገኖቼ ስንቶቻችሁ መኝታችሁ ንጹሕ ነው? እስቲ ተመልከቱት። ባል ለቃል ኪዳን ሚስቱ የታመነ ነው። ሚስት ለቃል ኪዳን ባሏ የታመነች ናት። ባል ከሚስቱ ውጭ ሌላ ጋር አይደርስም። ሚስት ከባሏ ውጭ ሌላ ቦታ አትሄድም። የአንዳንድ ሰዎች መኝታ ተበላሽቷል፣ አድፏል፣ ቆሽሿል፣ ረክሷል። መጥምቀ መለኮት ቅዱስ ዮሐንስ ከቅዱስ ጋብቻ ከንጹሕ መኝታ የተገኘ ልጅ ነው። የተባረከ ዘር የሚገኘው ከተባረከ ጋብቻ ነው። የተባረከ ጋብቻ ከሌለ የተባረከ ዘር ከየት ይመጣል? ያልተዘራው አይበቅልም። የሚበቅለው የተዘራ ነው። መጥምቀ መለኮት ቅዱስ ዮሐንስን የመሰለ የተባረከ ፍሬ እግዚአብሔር እንዲሰጥ ጋብቻችን የተባረከ ይሁን፣ መኝታችን ንጹሕ ይሁን። መኝታቸው ንጹሕ ነበር፣ ጋብቻቸው ክቡር ነበር። ሌላው በጸሎት የተገኘ ነው። ከነሱ ሕይወት የምንማረው የጸሎት ሕይወት። ምን አለ ሊቀ መላእክት ቅዱስ ገብርኤል? ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ። እግዚአብሔር በእውነት ጸሎትን ይሰማል፣ የልቡናን መሻት ይሰጣል። አምናችሁ በሉ በጸሎት የምትለምኑትን ሁሉ ትቀበላላችሁ። የማቴዎስ ወንጌል ምዕራፍ 21 ቁጥር 22። አምናችሁ ሳንጠራጠር በሁለት ልብ ሳናነክስ እንደ ገበቴ ላይ ውሃ ሳንወላውል ነፋስ እንደሚወዘውዘው ሸንበቆ ወዲህና ወዲያ ሳንወዘወዝ በፍጹም ልብ አምነን ከለመንን ከጸለይን እግዚአብሔር ይሰጠናል፣ እኛም እንቀበላለን። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። እግዚአብሔር ጸሎታቸውን ተቀበለ እኮ። አዎ፣ አልከለከላቸውም፣ ሰጠ። ያውም እኮ ልጅ ብቻ አይደለም የሰጣቸው፣ ከልጆችም የበለጠ ልጅ ሰጠ። ከነቢያትም ከሐዋርያትም ከጻድቃንም ከሰማዕታትም ከቅዱሳንም ከሊቃውንትም የበለጠ ከሴቶች ከተወለዱት መካከል በሉ ከመጥምቁ ዮሐንስ የሚበልጥ አልተነሳም። የማቴዎስ ወንጌል ምዕራፍ 11 ቁጥር 11። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ልጅ ብቻ አይደለም የተሰጣቸው፣ የበለጠ ከሴቶች ከተወለዱት መካከል ከመጥምቀ መለኮት ከቅዱስ ዮሐንስ የሚበልጥ አልተነሳም ብሎ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መስክሮለታል። ቅዱሳን ነቢያት ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንቢት ተናገሩ፣ እሱ ግን አጠመቀው። ቅዱሳን ሐዋርያት ስለ ክርስቶስ ወንጌልን ሰበኩለት፣ እሱ ግን አጠመቀው። ሰማዕታት ስለ እርሱ መሰከሩ፣ እሱ ግን አጠመቀው። ሊቃውንቱ ስለ እርሱ ተረጎሙ፣ ጻፉ፣ ደረሱ፣ እሱ ግን አጠመቀው።
በአንድ በኩልም ነቢያት ናቸው፣ እሱ ነብይ ነው። ሐዋርያት ናቸው፣ እሱ ሐዋርያ ነው። ሰማዕታት ናቸው፣ እሱ ሰማዕት ነው። ጻድቃን ናቸው፣ እሱ ጻድቅ ነው። ቅዱሳን ናቸው፣ እሱ ቅዱስ ነው። ባሕታውያን መናኞች ናቸው፣ እሱ መናኝ ነው፣ ባሕታዊ ነው። ምድራዊ መልአክ ነው። ክብር ይግባው መጥምቀ መለኮት ቅዱስ ዮሐንስ።
ሁሉም አለው፣ ተሰጥቶታል።
ስለዚህ ከሴቶች ከተወለዱት መካከል ከመጥምቀ መለኮት ከቅዱስ ዮሐንስ የሚበልጥ አልተነሳም። ቅድስት ኤልሳቤጥ ልጅ ስጠኝ ያለችው፣ ካህኑ ዘካርያስ ልጅ ስጠን ያለው፣ አምላካችን እግዚአብሔር ግን ልጅማ ብቻ አይደለም የምሰጣችሁ፣ እኔን የሚያጠምቀኝ ነው የምሰጣችሁ አለና እሱን የሚያጠምቀውን በእሱ ምክንያት ብዙዎች የሚደሰቱትን ሰጣቸው። ስጦታው ከአእምሮ በላይ ነው።
ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእሱ ከዘላለም እስከ ዘላለም ክብርና ምስጋና ይሁን ይላል። በደንብ አድርጋችሁ አመስግኑ።
ኤፌሶን ምዕራፍ 3 ቁጥር 20 ላይ የምንለምነውን ብቻ እኮ አይደለም ያለው፣ ከምንለምነው በላይ አለ። የምናስበውን ብቻ አይደለም የኛ አምላክ የሚሰጠን፣ ከምናስበው ሁሉ ይልቅ እጅግ አብልጦ የሚያደርግልን አለ። የሚበጀንን የሚጠቅመንን እንለምነው እንጂ የኛ አምላክ የለመነውን ብቻ አይደለም የሚሰጠን፣ ወይም የምናስበውን ብቻ አይደለም የሚሰጠን፣ ከዚያም በላይ ይሰጠናል። ለካህኑ ለዘካርያስና ለቅድስት ኤልሳቤጥ ከለመኑት በላይ ሰጠ፣ ከሚያስቡት በላይ ሰጠ። መጥምቀ መለኮት ቅዱስ ዮሐንስን ያህል ልጅ ሰጠ። የነሱ ብቻ ሳይሆን የብዙዎቻችን ደስታ የሆነ ልጅ ተሰጠ። ክብር ይግባው መጥምቀ መለኮት ቅዱስ ዮሐንስ።
ሌላው ከካህኑ ከዘካርያስ ከቅድስት ኤልሳቤጥ የምንማረው ትምህርት ምንድን ነው ብንል ትዕግስት ነው። መጠበቅ፣ ደጅ መጥናት፣ መታገስ።
እስከ እርጅናቸው ድረስ
እግዚአብሔርን ጠበቁት። እባካችሁ እግዚአብሔርን ጠብቁ፣
እግዚአብሔርን ጠብቁ። አናጉረምርም። እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ በእኔማ ጨክኖብኛል፣ የት አለ አንበል።
እግዚአብሔር ይመጣል፣ ቢመሽም ይመጣል። አይዟችሁ፣
እውነት ነው። እድሜ አልፎ ይሆናል፣ እድሜው አልፎ ይሆናል። አንዳንድ እናቶቼ፣ አንዳንድ አባቶቼ በቃ እድሜያችሁ እንደ ካህኑ እንደ ዘካርያስ እንደ ቅድስት ኤልሳቤጥ ገፍቶ ይሆናል። እንደ ሰው ሰውኛው መውለድ አትችሉም በእድሜ ምክንያት ተብላችሁ ይሆናል። ወይም በሌላ ምክንያት ዘር አትተኪም፣ ፍሬ አታፈሪም፣ ልጅ አትወልጂም፣ መካን ነሽ እንዳሏት ኤልሳቤጥን እናንተም ተብላችሁ ይሆናል።
አይዟችሁ፣ ሰው ነው ያለው፣ እግዚአብሔር መቻለ።
ሰው ሲጨርስ እግዚአብሔር መስራት ይጀምራል።
በመጨረሻ መጣ እኮ፣ ከመሸ በኋላ እኮ መጣ እግዚአብሔር። ደግሞ ከመሸ በኋላ እኮ እግዚአብሔር የሚሰጠው ስጦታ ልዩ ስጦታ ነው። ከአእምሮ በላይ የሆነ ስጦታ ነው። በስተርጅና የተገኘ ስጦታ። ጠብቁት፣ ይመጣል። ክብር ይግባው አምላካችን እግዚአብሔር ይመጣል። ታገሱ፣ ታገሱ።
ተስፋ አንቁረጥ፣ ተስፋ እናድርግ። እድሜያችን ተስፋ አስቆርጦን ይሆናል። ጤናችን ተስፋ አስቆርጦን ይሆናል። ከዚህ በኋላ አትችሉም ተብለን ይሆናል። ግን በእግዚአብሔር ተስፋ እናድርግ። ይሰጠናል። እግዚአብሔርን አምኖ ያፈረ ሰው የለም። ከእግዚአብሔር ለምኖ ያልተቀበለ ሰው የለም። ተስፋ በእግዚአብሔር እናድርግ። ሌላው መጥምቀ መለኮት ቅዱስ ዮሐንስ የአባቱን እና የእናቱን ነቀፌታ ያስወገደ ልጅ ነው። ስድቧን አራቀ፣ ነቀፌታዋን አስወገደላት። ወገኖቼ ለጊዜው የአባትና የእናቱን ስድብ አስወገደ። ባለመውለዳቸው ይነቀፉ ነበር፣ በተለይ ቅድስት ኤልሳቤጥ። ፍጻሜው የብዙ ኃጢአተኞችን በደለኞችን ስድብ ነቀፌታ አስወገደላቸው። በምን? በሚሰብከው የንስሐ ስብከት፣ በሚያጠምቀው የንስሐ ጥምቀት ለብዙዎች የኃጢአት ስርየት ማግኘት ምክንያት ሆነ። ለብዙዎች የመዳን ምክንያት ሆነ። የአባቶችን ልብ ወደ ልጆች ልብ እየመለሰ ብዙዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መለሰ። ከጨለማ ስራ ወደ ብርሃን ስራ መለሰ። የእናቱን ነቀፌታ ብቻ አይደለም ያስወገደው፣ የብዙ ኃጢአተኞችን ነቀፌታ አስወገደ። ዛሬም ልጅ ብቻ አይደለም ስጠኝ ማለት፣ እባክህ አምላኬ የኔንም የቤተሰቡንም ነቀፌታ የሚያስወግድ ልጅ ስጥ በሉ። የሀገር የወገን ነቀፌታ የሚያስወግድ አስደሳች ልጅ ስጠኝ እንበል። ዛሬ እኮ የአንዳንድ ልጆች እኮ ወላጆቻቸውን የሚያነቅፉ እኮ ናቸው፣ የሚያስነቅፉ የሚያሰድቡ እኮ ናቸው። ስንቶቻችሁ በልጆቻችሁ ትደሰታላችሁ ወላጆች? እስቲ በዓይነ ሕሊናችሁ ሂዱ። አንዳንድ ወላጆች በልጆቻቸው ተቃጥለዋል፣ እርር ብለዋል። ምነው አንተን የወለድኩለት ውሃ ሆነ በቀረ፣ ምነው አንቺን የወለድኩለት ውሃ ሆነሽ በቀረሽ። አዋረድከኝ ያዋርድህ፣ አቃጠልከኝ ያቃጥልህ፣ ወልደህየው ወልደሽው የሚሉ አሉ። ወደ መቃብር እያለቀሱ የወረዱ ወላጆች አሉ። መርገምም አይጠቅምም እነኛ ልጆች። እንኳን እናቴ ሞታብኝ እንዲሁም አልቅስ አልቅስ ይለኛል ወደ ባሻ ነኝ ይላሉ። እንኳን ረግመናቸው እንዲሁም ያሉት የተበላሸ የረከሰ ሕይወት ውስጥ ነው። የሚጠቅማቸው ለእኛ የሚጠቅመን እግዚአብሔር ልብ እንዲሰጣቸው ስለ ልጆቻችን መጸለይ ነው። በኃጢአት በበደል በርኩሰት በክህደት በአምልኮተ ጣዖት በነውር በነቀፋ ውስጥ ላሉት ልጆቻችን ወደ እግዚአብሔር እንጸልይ። ተነቅፈው የሚያስነቅፉ፣ ተሰድበው የሚያሰድቡ፣ ተዋርደው የሚያዋርዱ ልጆች አሉ። እንጩህ ወደ እግዚአብሔር። እንደ ቤተሰብ ብቻ መሰላችሁ እንዴ? እንደ ማህበረሰብም የሚያስነቅፉ ልጆች አሉ። እንደ ሀገር የሚያዋርዱ ልጆች አሉ። ከየት መጡ ዛሬ ኢትዮጵያን የሚያዋርዱ፣ ኢትዮጵያን በአሕዛብ የሚያስነቅፉ ከየት መጡ? ቤተ ክርስቲያንን የሚያስነቅፉ የሚያሰድቡ ከየት መጡ? ከኛው የተወለዱ አይደሉ እንዴ? የአጥንቶቻችን ፍላጮች እኮ ናቸው። የስጋዎቻችን ቁራጮች እኮ ናቸው። ወገኖቻችን ኢትዮጵያውያን እኮ ናቸው። ጻድቃን በሉ በበዙ ጊዜ ሕዝብ ደስ ይለዋል። ኃጥአን በሰለጠኑ ጊዜ ግን ሕዝብ ያለቅሳል። መጽሐፈ ምሳሌ ምዕራፍ 29 ቁጥር 2። ጻድቃን እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ያሉ በበዙ ጊዜ ሕዝብ ምን ይለዋል? ደስ ይለዋል። በመወለዱም ብዙዎች ደስ ይላቸዋል። የጻድቃን ብዛት የሕዝብ ደስታ ነው። የሕዝብ ሰላም፣ ጸጥታ፣ እረፍት፣ እርካታ ነው። ኃጥአን በሰለጠኑ ጊዜ ከፍ ከፍ ባሉ ጊዜ ግን ሕዝብ ያለቅሳል፣ ይጨነቃል፣ ይታወካል፣ ግራ ይገባዋል። ዛሬ ምን ላይ ነው ያለነው? ወጥቶ መግባት ስጋት አይደል እንዴ? በቀን በብርሃን ጭንቅ እኮ ነው። በጠራራ ፀሐይ የብዙ ንጹሐን ደም እየፈሰሰ ነው። የወገኖቻችን ደም የምድር አራዊት እየላሱት ነው። የሰማይ አሞሮች ስጋቸውን እየበሉት ነው ያለው። እግዚአብሔር በቃችሁ ይበል። አሁንም የጻድቃኑን ቁጥር እግዚአብሔር ያብዛልን። ኃጢአተኞችን፣ ክፎችን፣ አመፀኞችን፣ ግፈኞችን፣ ጨካኞችን እግዚአብሔር ልብ ይስጣቸው፣ ከክፉ ስራቸው ይመልሳቸው፣ ቁጥራቸውን ይቀንስልን። ጻድቃን እንዲበዙ መጮህ ነው፣ ማልቀስ ነው። ካህኑ ዘካርያስ፣ ቅድስት ኤልሳቤጥ ለእነሱም ደስታ የሚሆን ልጅ፣ ለጎረቤት፣ ለቤተ ዘመድ፣ ለሰው ልጆች ደስታ የሚሆን ልጅ መጥምቀ መለኮት ቅዱስ ዮሐንስን ወልደው ሰጡን። ዛሬ የሚያስፈልገው ለሕዝብ ደስታ የሚሆን ልጅ ነው የሚያስፈልገው። የሕዝብን የወገንን ስድብ፣ ነቀፌታ፣ መከራ፣ ጭንቅ፣ ሐዘን የሚያርቅ ልጅ ነው የሚያስፈልገው። የሚያስለቅስማ ሞልቷል። የሚያሰቃይማ ሞልቷል። በመወለዱ ብዙዎች ደስ ይላቸዋል። እንዲህ አይነት ልጅ ነው የሚያስፈልገው። እናቶቼ እባካችሁ በማህፀኔ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ያለ ጽንስ አሳድርበት በሉ።
መውለድማ ወልዳችሁናል። ሁላችን ግን የምናስደስታችሁ ነን። ስንቶቻችን ወላጆቻችን እያቃጠልን አይደል ያለነው? እያሳዘን እያስለቀስን አይደል ያለነው? እንኳን ሌላውን ልናስደስት ለወላጆቻችንም አልሆንም። ሀገር የምናስለቅሳለን፣ ቤተ ክርስቲያን የምናስለቅስ የምናሳዝናለን። ሌላው የመጥምቀ መለኮት የቅዱስ ዮሐንስን ሕይወት እንመልከተው። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ያደረበትና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለዕለት ጽንስ የአምልኮት ስግደት የሰገደ ነው። የታደለ ጽንስ ነው። አንዳንድ ሰዎች ከ6 ወሩ ጽንስ ከመጥምቀ ለመለኮት ከቅዱስ ዮሐንስ አንሰዋል። ሀለወተ እግዚአብሔርን የካዱ ናቸው። እግዚአብሔር የለም ይላሉ። እንብላ እንጠጣ፣ ነገ እንሞታለን ይላሉ። ሆዳቸው አምላካቸው፣ ክብራቸው መኖራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት ነው። እግዚአብሔር ለእነኚህ ልቡን አይስጥልን። የ6 ወሩ ጽንስ ግን ጌታውን አወቀ፣ አምላኩን አወቀ። የአምልኮት ስግደት ሰገደ። አገልግሎት በእናቱ ማኅፀን ጀመረ። የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ለይቶ አውቆ የጸጋ ስግደት ሰገደላት። ድምጿን ሲሰማ ደስ አለው። አሁን በዕድሜ የገፉ፣ ፊደል የቆጠሩ፣ 2ና 3 ዲግሪ አለን የሚሉ አንዳንዶች፣ መጽሐፍ ቅዱስንም አንብበናል አውቀነዋል የሚሉ አንዳንዶች ግን አላወቁትም እንጂ እንዴ ምስጋና አያስፈልጋትም፣ ውዳሴ አያስፈልጋትም፣ ክብር አያስፈልጋትም ይላሉ። ከ6 ወሩ ጽንስ ከመጥምቀ መለኮት ከቅዱስ ዮሐንስ አንሰዋል። ይጠይቁት፣ ድምጿን ሲሰማ ደስ ብሎታል። የጸጋ ስግደት ሰግዶላታል። ንገሯቸው። እኛ ከሰማያውያኑ መላእክት ከቅዱስ ገብርኤል ተምረን፣ ከምድራውያን የሰው ልጆች መንፈስ ቅዱስ ካደረባት ከቅድስት ኤልሳቤጥ ተምረን፣ ከ6 ወሩ ጽንስ ከመጥምቀ መለኮት ከቅዱስ ዮሐንስ ተምረን፣ እንደ አባታችን እንደ አባ ሕርያቆስ በቅዳሴ ማርያም፣ እንደ አባታችን እንደ ቅዱስ ኤፍሬም በውዳሴ ማርያም፣ እንደ አባታችን እንደ አባ ጊዮርጊስ ዘጋስጫ በሰዓታት፣ እንደ አባታችን እንደ አባ ጽጌ ድንግል በማህሌት፣ እንደ አባታችን እንደ ፈልፈለ ማህሌት፣ እንደ እንዚራ ለቤተ ክርስቲያን፣ እንደ ጥዑመ ልሳን፣ እንደ ማህሌታዊው፣ እንደ ኢትዮጵያዊ ሊቅ እንደ ቅዱስ ያሬድ በዝማሬ በምንችለው ቋንቋ ሁሉ ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክን እናወድሳታለን፣ እናመሰግናታለን፣ ከፍ ከፍ እናደርጋታለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እንላታለን። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን፣ እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና እያልን እናመሰግናታለን፣ እናወድሳታለን። በመወለዱም ብዙዎች ደስ ይላቸዋል። አሁን የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ የልደት መታሰቢያ ክብረ በዓል እያሰብን እያከበርን ነው። ዛሬ በዚህ ርዕስ የተማርነው። ዛሬ ደግሞ ሁላችን የምናውቀው የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክም ወርሃዊ የልደት በዓሏ ነው፣ መታሰቢያ በዓሏ ነው። በየወሩ አንደኛውን ቀን የዛሬውን ቀን ወርሃዊ ልደቷ እናስባለን። ስለዚህ በእውነት በመጥምቀ መለኮት በቅዱስ ዮሐንስ መወለድ ብዙሃን ደስ ካላቸው፣ የእሱ መወለድ የሰው ደስታ የሰዎች ሁሉ ደስታ ከሆነ፣ ስላጠመቀው 9 ወር ከ5 ቀን እሳተ መለኮትን በማህፀኗ የተሸከመች፣ መድኃኒትን ወልዳ የሰጠችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ልደቷማ የቱን ያህል ያስደስተን ይሆን? ልደቷ ልደታችን ስለሆነ ወብዙሃን ይትፌሥሑ በልደቱ፣ በመወለዱም ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ በፈቃደ እግዚአብሔር ከአባቱ ከካህኑ ከዘካርያስና መካን ከነበረችው ከእናቱ ከቅድስት ኤልሳቤጥ በሃይማኖት በምግባር በጸሎት የተገኘ ልጅ ነው። በመልአኩ በቅዱስ ገብርኤል ብስራት የተነገረለት ልጅ ነው። ከመጸነሱ አስቀድሞ የምስራቹ በቅዱስ ገብርኤል አንደበት ለካህኑ ለዘካርያስ ሲነገረው ባለመቀበሉ ዲዳ የሆነበት ነው። በተጸነሰ ጊዜ የእናቱን ነቀፌታ ያስወገደ ነው። ገና በእናቱ ማኅፀን ሳለ፣ የ6 ወር ጽንስ ሳለ መንፈስ ቅዱስ በጸጋ የሞላበት ያደረበት ነው። የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ሰምቶ በደስታ የዘለለ የሰገደ ነው። በተወለደ ጊዜ በመወለዱ ብዙዎች የተደሰቱበት ነው። በስምንተኛው ቀን በግዝረቱ ዕለት አባቱ ስሙን ሲጽፍ ዮሐንስ ብሎ የአባቱ አንደበት የተከፈተበት መላሱም የተፈታበት ነው። እግዚአብሔርን የሚያመሰግንበት ነው። ክብር ምስጋና ይግባው። መጥምቀ መለኮት ቅዱስ ዮሐንስ። የመጥምቀ መለኮት የቅዱስ ዮሐንስ በረከቱ፣ ረድኤቱ፣ ጸጋው ለዘላለም በሁላችን ላይ አድሮ ይኑር። የሁላችንንም መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆየን።